የአማራ ፋኖ በጎጃም የገቢ አሰባሳቢ ጊዜያዊ ግብረ ኃይል በሚከተሉት አካባቢዎች ለሰብአዊ አገልግሎት የሚውል የገቢ ማሰባሰብ ስራ ይሰራል። በአትላንታ ቅዳሜ ኤፕሪል 20 2024 ዓ.ም፣ በሚኒሶታ ቅዳሜ ኤፕሪል 27 2024 ዓ.ም፣ በዳላስ እሁድ ኤፕሪል 28 2024 ዓ.ም ይሆናል። ለዚህ በጎ ዓላማ መላው አማራና ሀገር ወዳድ ኢትዮጵያውያን በንቃት እንዲሳተፉ በአክብሮት እጠይቃለሁ። በዚህ አጋጣሚ ትግሉ በመንፈስ አንድ ከሆነና በአማራዊ ክር ከተቆራኘ የከረመ ቢሆንም በመዋቅር አንድ የአማራ ፋኖ አደረጃጀት ፈጥሮ ሁሉንም የፖለቲካ፣ ወታደራዊ፣ ዲፕሎማሲያዊና የፋይናንስ አቅሞቻችንን በፍጥነት ወደ አንድ ቋት ወይም ቤት መምጣት አለባቸው። አንድ ህዝብ፣ አንድ ትግል፣ አንድ ድል ነውና። ስለዚህ ከዚህ በኋላ የሸዋ፣ የጎጃም፣ የወሎና የጎንደር ገቢ አሰባሳቢ ኮሚቴ እየሰየምን ገቢ የምንሰበስብበትን ቀዳዳ መዝጋት አለብን። እደግመዋለሁ፣ የአማራ አንገቱ ብቻ ሳይሆን ሀብቱም አንድ ነውና ከዚህ በኋላ በክፍለ ሀገር ስም የሚሰበሰብ ሀብት አይኖርም። ይህ ፍላጎትና እምነት እኔ የምመራው ኃይል ብቻ ሳይሆን የጎንደር፣ የወሎና የሸዋ ጀግኖች ፍላጎትና እምነትም ጭምር ነው። ከዚህ አኳያ ከሀገር ውጭ የምትኖሩትና ወንድሞቻችን ከዚህ በኋላ በተናጠል በራችሁን ካንኳኳን እምቢ በሉ፣ ስሙኒ እንኳን ከልክሉ። የአማራ አንገቱ አንድ ነው ካልን ለአንድነቱ አንገታችን መስጠት አለብን። ስለሆነም ዘመነን ወይም ስሜንህን ከጋሽ አሰግድ፣ ዝናቡን ወይንም ምናልባትን ከመከታው፣ አስረስን ከምሬ ወዳጆ፣ ማርሸትን ከኮሎኔል ፋንታውን ሟባ፣ ማንችሎትን ከጋሽ መሳፍንት ወይንም ሀብቴ ወልዴ፣ ባየቀናውን ከሸቱ ወዘተ ለይታችሁ አትደግፉ። በተናጠል ከተሰበሰበ ቢሊዮን ይልቅ በህብረት የተጠቀሙበት ስሙኒ የበለጠ ትርጉም አለው፣ ቁም ነገርም ይሰራል። በእርግጥ ፋኖ በኢኮኖሚ ረገድ በአስቸኳይ ራሱን ከዲያስፖራው ጥገኝነት ማላቀቅ አለበት። መሬት ላይ ብዙ አማራጮች ስላሉን ስለሚገኙ ይህ የሰሞኑ ዘመቻ የመጨረሻው የተናጠል የገቢ ማሰባሰብ ዘመቻ መሆን ይኖርበታል። በዚህ ረገድ ተመካክረን መረር ያለ ውሳኔ መወሰን እጅግ አስፈላጊ ይሆናል፣ እጅግ አስፈላጊም ነው። በተረፈ ሁሉም በጥፍሩ ቆሞ ይታገል። ማንም መተኛት የለበትም። መተኛት ትርፉ ቅዠት ነው። ተቀምጦ ነጻነት፣ ተኝቶ እኩልነት አይገኝም። ድል ለአማራ ሕዝብ፣ ሞት ለጥቁር ናዚዎች። አብይ ዝም ይውደም። አንድ ሕዝብ፣ አንድ ትግል፣ አንድ ድል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሚያዝያ 8 2016 ዓ.ም። አርበኛ ዘመነ ካሴ።